አገልጋይ መሪነት ልምምዶቻችን ይፈተሹ። ውድ የእግዚአብሔር ቤተሰቦች፣ ውድ ጓደኞቼ፣ እህቶቼ፣ ወንድሞቼ፣ ሰው እንዲያይ እግዚአብሔር አያይም ይላል አንደኛ ሳሙኤል 1:7 ላይ። ስለዚህ አገልጋዮች ምልመላና ስምሪታችንን በጣም በጥንቃቄ እንድናደርግ ያስፈልጋል። እኛ በምናየው መልክ ሳይሆን እግዚአብሔር በሚያየው በሚመዝነው መልክ አገልጋዮችን ወደ ቤተ ክርስቲያን ለማስገባት መጠንቀቅ አለብን። ምክንያቱም ዋጋውን የምንከፍለው እኛው ምዕመናን ነን፣ እኛው አገልጋዮች የተባልን ነን፣ እኛው መሪዎች የተባልን ነን። ቤተ ክርስቲያን ናት፣ አልፎ ተርፎ ምድሪቱ ናት፣ ህዝቡ ነው ከቤተ ክርስቲያን ብዙ የሚጠብቀው። ነገር ግን ምንም በማጣቱ ተስፋ ቆርጦ ኤጭ እነሱ ለራሳቸው እንኳን አልሆኑም የሚለው ህዝብ ነው የሚጎዳው። ከሁሉም በላይ ደግሞ እግዚአብሔር ያዝናል። ስለዚህ አገልጋዮች ስንመርጥ የአገልጋይነት መመዘኛ ሊኖረን ይገባል። አገልጋይ ያ ከሆነ ለመሆኑ የአገልጋይነት መመዘኛዎች ምንድን ናቸው የሚለውን መጠየቅ አለብን። እኔ ዋና ዋና ነጥቦችን ነው የምሰጣችሁ በመጽሐፍ ቅዱስ ያሉ ጠቅለል ያሉ መርሆችን። ነገር ግን እናንተ የእግዚአብሔር ቃል በሚያስተምረው አስተምህሮ መሰረት ሌሎችም መመዘኛዎችን፣ መስፈርቶችን አውጥታችሁ በዛ ውስጥ አልፈው የሚገቡ አገልጋዮች እንዲኖሩ መርዳት ትችላላችሁ። ሰዎቹንም ነው የምትረዱት። ለፍርድ ነው የሚገቡት እነዚህ ሰዎች፣ ያልተጠሩ ሰዎች ያለ ቦታቸው። ስለዚህ እባካችሁ መመዘኛዎችን እንከታተል። ይሄን ነገር እንደ አብይ መለኪያ አድርጌ የምወስደው ወይም ምሳሌ አድርጌ የምወስደው መዝሙር ዘዳዊት ምዕራፍ 77 ከቁጥር 70 እስከ 72 ያለውን ነው። እንደዚህ ይላል፣ ዳዊትን ባሪያውን መረጠው ይላል፣ ከበጎቹ መንጋ ውስጥ ወሰደው፣ ከሚያጠቡ መንጎችም በኋላ ባሪያውን ያዕቆብን ርስቱንም እስራኤልን ይጠብቅ ዘንድ ወሰደው። እሱም ከወሰደው በኋላ ምን አደረገ ይላል? በልቡ ቅንነት ጠበቃቸው፣ በእጁም ብልሃት መራቸው ይላል። እዚህ ጋር ከዚህ የእግዚአብሔር አገልጋይ ጥሪ ጋር የተያያዙ ነገሮችን እንድናይ እፈልጋለሁ። ማለት የመጀመሪያው እግዚአብሔር ዳዊትን ባሪያውን ምን አደረገው ይላል? መረጠው። ለአገልግሎት መመረጥ ያስፈልጋል። አገልግሎት በምርጫ ነው። በእግዚአብሔር ምርጫ ነው። በመለኮት ምርጫ ነው። እኔ ስለመረጥኩ አይደለም። ሰዎች ስለመረጡ አይደለም። የሚወዱኝ፣ እኔን የሚደግፉኝ፣ አገልግሎት ይሄ ሰው ቢያገለግል ፍሬያማ ሳይሆን አይቀርም ብለው መልካም የሚመኙልኝ ሰዎች ስለ ጎተጎቱና ተሰብስበው በቡድን አገልጋይ አድርጉት ስላሉ አይደሉም። እግዚአብሔር ነው የሚመርጠው። እግዚአብሔር ያልመረጠው ሰው ወደ አገልግሎት ሁኔታ ውስጥ ቢገባ ለፍርድ ነው የሚገባው። ስለዚህ የምርጫን ጉዳይ እንድታስቡ ያስፈልጋል። ሌላው ከመንጎቹ መንጋ ውስጥ ወሰደው፣ ለየው። አያችሁ፣ ከመንጋው ከማህበረሰቡ ከሚኖርበት ኑሮ ወሰደው። ወዴት ወሰደው ይላል? ባሪያውን ያዕቆብን ርስቱንም እስራኤልን ይጠብቅ ዘንድ ወሰደው ይላል። እና የሙሉ ጊዜ አገልጋይ ወይም ደግሞ አገልጋይ መንፈሳዊ አገልጋይ ብለን ስንል ጥሪ ያስፈልገዋል። ሁለተኛ የመጠበቅ ስራ ነው የሚሰራው፣ ህዝቡን የመጠበቅ ስራ፣ የእግዚአብሔር ርስት የሆነውን ህዝብ የመጠበቅ ስራ። ቅድም ያነሳኋቸው አሉ ከእረኝነት ጋር ተያይዞ ያንን ሊያሟላ የሚችል ሰው ነው ወደ አገልጋይነት ወደ አገልጋይ ጥሪ መምጣት ያለበት። ይሄ አገልጋይ ምን አደረጋቸው ይላል? በልቡ ቅንነት ጠበቃቸው ይላል። ዳዊት ቅን ነበር። አገልጋይ ለመሆን የልብ ቅንነት በጣም ወሳኝ ነው። ልዩ ልዩ መነሳሻ ሀሳቦችን ይዞ፣ ልዩ ልዩ አጀንዳዎችን፣ የሰዎችን አጀንዳዎች፣ የራስን አጀንዳዎች፣ የልዩ ልዩ ወገኖችን አጀንዳዎች ይዞ አይደለም ህዝብ የሚጠበቀው፣ በልብ ቅንነት ነው። በጣም የቀና ልብ፣ ጠማማ ልብ አገልጋይ ሊሆን አይችልም። ጠማማነትን ነው ወደ ህዝቡ የሚያስተላልፈው። የልብ ቅንነት ግን ያለው አገልጋይ ቅንነቱን ወደ ህዝቡ ያስተላልፋል። ህዝቡ ቅን ይሆናል። እጁን ጭኖ የሚጸልይበት ሰው በቅንነት መንፈስ ነው የሚባረከው። ዛሬ በቤተ ክርስቲያን እንዴት ነው ያለነው ሁኔታ? ሌላው በእጁም ብልሃት ይላል። ቅንነቱ ብቻ አይደለም፣ ነገር ግን ብልሃት ክህሎት ማለት ነው፣ ጥበብ መራቸው ይላል። እግዚአብሔር እጁ ላይ ያስቀመጠው ህዝቡን የሚመራበት ነገር አለ ማለት ነው። ክህሎት አለ ማለት ነው። ዳዊት ላይ ይሄን እንመለከታለን። ስለዚህ ከዚህ አንጻር የአዲስ ኪዳንን አገልጋይ ስናስብ የመጀመሪያው ነገር መለኮታዊ ጥሪ ያስፈልገዋል። ያ ሰው ለወንጌል አገልግሎት ተጠርቷል ወይ? ምክንያቱም እነዚህ የክርስቶስ ስጦታዎች ናቸው ብለናል። በሌላ አባባል ተጠርቷል ወይ ስንል ያን ሰው ክርስቶስ ለቤተ ክርስቲያን አገልጋይ አድርጎ ሰጥቶታል ወይ? ይህንን በጣም ማሰብ ያስፈልጋል። ቅን ልብ ቅድም ያልኩት አለ። የተፈተነ የህይወት ባህሪ character፣ የበሰለ የተረጋጋ፣ ሌላውን የሚያረጋጋ፣ የህይወት አቅጣጫ ያለው፣ የሌላውን ህይወት አቅጣጫ የሚያስይዝ፣ የሚሰራ፣ እንዲሁም ደግሞ መልካም የአገልግሎት ተሞክሮ አለው ወይ? ይህን ማሰብ ያስፈልጋል። ሌላው ጥሪውን መፈጸም የሚያስችል ከሚወስደው ኃላፊነት ጋር ተገቢ የሆነ ዝግጅት አለው ወይ? ይህንን በጣም ማሰብ ያስፈልጋል። ለምሳሌ ብዙ ወንድሞቼና እህቶቼ በአዲስ አበባ ዩኒቨርሲቲ ወይም በሌሎች ዩኒቨርሲቲዎች ተምረው የዩኒቨርሲቲ ዲግሪ ስላላቸው ብቻ አገልግሎትን ማገልገል እንችላለን ብለው ይገባሉ። በዩኒቨርሲቲ ውስጥ ምናልባት ያ ወንድሜ ያጠናው ፊዚክስ ከሆነ በፊዚክስ ሙያ ላይ ነው ያን ትምህርቱን ሊተገብር የሚችለው። ያ ትምህርቱ associate ሊያደርግ የሚችለው በፊዚክስ ሙያ ላይ ነው። ትምህርት ቤት ሄዶ ተማሪዎችን ቢያስተምር የተሻለ ፍሬያማ ይሆናል። ዲግሪ ስላለ ብቻ ቤተ ክርስቲያን አገልጋይ፣ መጋቢ፣ ሐዋርያ ወይም ነቢይ ወይም እረኛና አስተማሪ ልሁን ብሎ ማለት በጣም ከባድ ነው ወገኖቼ። ስለዚህ ምን ያደርግ? እግዚአብሔር እንደጠራው የሚሰማው ከሆነ አንዱ ዲግሪ ቢኖረውም እንደገና ወደ መጽሐፍ ቅዱስ ትምህርት ቤት ሄዶ በሌላ ከአገልግሎቱ ጋር associate በሆነ ዲግሪ ራሱን ያዘጋጅ፣ ወይም በሆነ ሰርቲፊኬት ሊሆን ይችላል፣ ወይም ኮርስ ሊሆን ይችላል። ራሱን ማዘጋጀት፣ ቁጭ ብሎ መጀመሪያ መማር አለበት። እሱ ያልተማረውን ምን ሊሰጥ ነው የሚገባው? ስለዚህ ይህ ነገር በጣም መታሰብ አለበት። የተጠራበትን ስራ ለመፈጸም የሚያስችል ክህሎት አለው ወይ? እነዚህ በጣም ብዙ ነገሮች ማለት ናቸው። ይህንን ነገር ስናነሳ አንዳንድ ሰዎች በቅንነት ግን ለምን መመዘኛ፣ መስፈርት፣ ቅብርጥስዮ እያላችሁ የምታጨናንቁ ለምንድን ነው? ጊዜ ካለው፣ ጸሎት ጉባኤዎች ዙሪያ አዘውትሮ ከተገኘ፣ አገልጋይ መሆን ራሱ ከፈለገ አይበቃም እንዴ? መልሱ አይበቃም። የእግዚአብሔርን ሕዝብ ሕይወት እንደ እግዚአብሔር plan blueprint የሚያንጽ፣ ራሱ የታነጸ፣ የሚያስተምር ራሱ አስቀድሞ ሌሎች እግሮች ስር ቁጭ ብሎ እየተማረ የመከሩ ሰራተኛ መሆን አለበት፣ ከጥሪው ጋር በተያያዘ ማለት ነው። ሌላው አገልጋይ ሊፈጽም የተጠራላቸው ተግባራት አሉ፣ በዝርዝር ስንመለከት ማለት ነው። ይሄ ሰው ወደ አገልግሎት የሚመጣው እነዚህን ተግባራት ለመፈጸም ነው። እነዚህን ካልፈጸመ ይሄ ሰው አገልጋይ አይደለም። ምንድን ነው? የመጀመሪያው ቅዱሳንን ማነጽ ነው። በሁለንተናዊ ማንነታቸው፣ በስሜታቸው፣ በአካል፣ በስነ ልቦና፣ በ biological ነገራቸው፣ በነገረ መለኮት እይታቸው፣ በህይወት ክህሎታቸው ቅዱሳንን በመንፈሳዊ ነገር ለማነጽ ነው የሚመጣው። እንዴት ያንጻል? ቅዱሳንን ማነጽ የሚቻለው በመንፈስ ቅዱስና በእግዚአብሔር ኃይል ነው። እንግዲህ ሌላው ይሄ ከጥሪው ቀጥሎ፣ ከዝግጅቱ ቀጥሎ መንፈስ ቅዱስ የተሞላ ነው ወይ? በእግዚአብሔር ኃይል የሚያምን ነው ወይ? አንዳንድ ሰዎች ያው የተማርን ስንሆን ትንሽ ቀለም ስንቀማምስ በዛ ላይ የመደገፍና የመንፈስ ቅዱስንና የእግዚአብሔርን ኃይል የማጣጣል፣ የመዘንጋት፣ የመተውና በራሳችን ጉልበትና ብርታት ለማገልገል የመሮጥ ዝንባሌና አዝማሚያ አለ። ይሄ የትም አያደርሰንም። ስለዚህም ነው በብዙ ሰዎች ሕይወት ውስጥ ፍሬ የማናየው። ስለዚህ ቅዱሳንን ማነጽ የሚቻለው በራስ ጉልበት፣ በራስ እውቀት ሳይሆን፣ በራስ ልምምድ ሳይሆን መንፈስ ቅዱስና የእግዚአብሔር ኃይል በሕይወታቸው እንዲሰራ በማድረግ መሆኑን ማሰብ ትችላላችሁ። ለምሳሌ እምነታችሁም በእግዚአብሔር ኃይል እንጂ በሰው ጥበብ እንዳይሆን ቃሌም ስብከቴም መንፈስንና ኃይልን በመግለጥ ነበር እንጂ በሚያባብል በጥበብ ቃል አልነበረም ይላቸዋል ሐዋርያው ቅዱስ ጳውሎስ አንደኛ ቆሮንቶስ 2 ከ4 እስከ 5 ላይ። የሚገርም ነው። ስለዚህ አገልጋይ ከምንም በላይ በመንፈስ ቅዱስ መሞላት አለበት። በመንፈስ ቅዱስ ኃይል ማገልገል አለበት እና ደግሞ በዛ ኃይል ሌሎችን መድረስ አለበት። በሁለተኛ ደረጃ እውነትን በመግለጥ በእግዚአብሔር ፊት ለሰው ሕሊና ሁሉ ታማኝ በመሆን የሚያገለግል ነው። እውነትን መግለጥ አለበት። እውነት መግለጥ በጣም ከባድ የሆነበት ዘመን ውስጥ ያለ ነው። ከባድ በሆነበት በዚህ ዘመን ውስጥም የአገልጋይነት የጥሪ ኃላፊነቱ የሚያስከፍለውን ዋጋ ለመቀበል ቆርጦ እውነትን መናገር አለበት ሳያመቻምች። አመፀኛውን አንተ የእግዚአብሔር ባሪያ፣ በማጭበርበርና በማታለል ሀብት የሰበሰበውን አንተ እግዚአብሔር ከሰማይ የባረከህ፣ በማጭበርበር እንደዚህና እንደዛ በማድረግ ሕይወቱን የገነባውን ሰው ኦ እንዳንተ ያለ ማን አለ እያለ እየሸነገለ ሰውየውም ወደ ንስሐ እንዳይገባ፣ ሐዋርያቱ አንተም ገንዘብህም ወዲያ ሂድ ያሉትን ሰው አሽሞንሙኖ የማይነካ፣ የማይመከር፣ የማይገሰጽ፣ የማይማር ሰው አድርጎ ቤተ ክርስቲያን ውስጥ ያስቀምጠዋል። በኋላ ይሄ ሰው ወደ አመራር ይመጣል፣ እንደ ዝርት ያሾረዋላ እሱን። ስለዚህ እውነትን መግለጥ በእግዚአብሔር ፊት ነው የምታገለግለው። ስለዚህ በእግዚአብሔር ፊት ቆሜ አልዋሽም ብሎ ማመን አለበት። በሰው ፊት ነው የምታገለግለው። በእነዚህ የእግዚአብሔር ሰዎች ፊት ሆኜ አልዋሽም፣ ለራስህ ሕሊናም አልዋሽም የሚል አገልጋይ ነው በቤተ ክርስቲያን ሊበዛ የሚገባው። ይህንን ሁኔታ በጣም ማሰብ አለብን። ሐዋርያው ስለዚህ ጉዳይ ምን ይላል? ስለዚህ ምክንያት ምሕረት እንደተሰጠን መጠን ይህ አገልግሎት ስላለን አንታክትም። ነገር ግን የሚያሳፍረውን ስውር ነገር ጥለናልና በተንኮል አንመላለስም። የእግዚአብሔርን ቃል በውሸት አንቀላቅልም። እውነትን በመግለጥ ግን በእግዚአብሔር ፊት ለሰው ሕሊና ሁሉ ራሳችንን እናመሰግናለን ይላል። አንደኛ ቆሮንቶስ 4 ከ1 እስከ 2። ስለዚህ እዚህ ጉዳይ ላይ በጣም ማሰብ ያስፈልገናል። ሌላው ደግሞ የማያሳፍር ሰራተኛ ሆኖ የተፈተነውን ራሱን ለእግዚአብሔር ለማቅረብ የሚተጋ፣ አርአያ የሚሆን፣ በአርአያነት ሕዝቡን የሚመራ፣ የሚያገለግል መሆን አለበት። የእውነትን ቃል በቅንነት የሚናገር የማያሳፍር ሰራተኛ መሆን አለበት። ደግሞ የተፈተነውን፣ በብዙ አቅጣጫ ሄዶ የተፈተነውን፣ በጽድቅ ሕይወቱ ተፈትኖ የወጣውን ራሱ ለእግዚአብሔር ለማቅረብ የሚተጋ መሆን አለበት መጀመሪያ። ይሄ ብቻ አይደለም፣ ለዓለም ከሚመች ከንቱ መለፍለፍ የሚርቅ መሆን አለበት። ሁለተኛ ጢሞቴዎስ 2:15 ላይ ይህን ማየት ትችላላችሁ። ሌላው ከዚህ አቅጣጫ ያለው ሕይወት ለሚገኝበት ትምህርት የሚገባውን የሚናገር ማለት ነው። የሚቃወም ሰው ስለኛ የሚናገረውን መጥፎ ነገር ሲያጣ እንዲያፍር በነገር ሁሉ መልካምን በማድረግህ ምሳሌ የሚሆን ራስህን አሳይ። በትምህርትህም ደህንነትን፣ ጭምትነትን፣ ጤናማነትን፣ የማይነቀፍ ንግግርን ግለጥ። ቲቶ 2:1 ከ7 እስከ 8 ያለውን ማየት ይቻላል። ሌላው የአገልጋይ ኃላፊነት መንጋውን መጠበቅ ነው። ይሄ መንጋውን መጠበቅ በጣም ትልቅ ስራ ነው። ይሄ ማለት ምን ማለት ነው? መንጋውን የሚጠብቀው ከምንድን ነው? ከክፉ ነገሮች በሙሉ፣ ከአመፅ ነገሮች በሙሉ፣ ሰይጣን በመንጋው መሃል ከሚዘራቸው ነገሮች በሙሉ፣ በተለይ እንደ ትዕቢት ካሉ፣ በትዕቢት ከመነፋት፣ ከእብሪት፣ ከጠማማነት፣ ከክፋት ህዝቡን መጠበቅ አለበት። የህዝቡን ህይወት ከሚያጎሳቁሉ ከነዚህ የህይወት ህጸጾች ህዝቡን መጠበቅ አለበት። ከሐሰተኛ ነቢያት፣ ከሐሰተኛ አስተማሪዎች ትምህርት ህዝቡን መጠበቅ አለበት። እንደዚህ ይላል ሐዋርያው ከዚህ አቅጣጫ ሲያበረታታ፣ እነዚህን አስተምርና ምከር። ማንም ልዩ ትምህርት የሚያስተምር ከጌታችን ከኢየሱስ ክርስቶስም ከሆነው ጤናማ ቃልና እግዚአብሔርን ለመምሰል ከሚስማማ ትምህርት የማይጠጋ ቢሆን በትዕቢት ተነፍቷል፣ አንዳችም አያውቅም። ነገር ግን ምርመራና በቃልም መዋጋትን እንደ በሽተኛ ይናፍቃል። ከእነዚህ ቅንዓትና ክርክር፣ ስድብም፣ ክፉ ሐሳብም፣ እርስ በርስ መናደድም ይወጣሉ። አእምሯቸውም በጠፋባቸው እውነትንም በተቀሙ እግዚአብሔርን መምሰል ማትረፊያ የሚሆን በመሰላቸው ሰዎች ይገኛሉ። ከእነዚህ ደግሞ ራቅ። አንደኛ ጢሞቴዎስ 4 ከ1 እስከ 7፣ 6 ከ3 እስከ 21 ማየት ትችላላችሁ። ወገኖች፣ እነዚህ ሰዎች ቤተ ክርስቲያን ውስጥ ያሉ ሰዎች ናቸው። ከቤተ ክርስቲያን ውጭ ያሉ እንዳይመስላችሁ። በጣም ብዙ መራራ ባህሪ ያላቸው ሰዎች፣ በጣም ብዙ መርዛማ ሀሳብ፣ መርዛማ ንግግር፣ መርዛማ ባህሪ ያላቸው ሰዎች ቤተ ክርስቲያንን አጥለቅልቀዋታል። ምክንያቱም አላስተማርናቸውም። ምክንያቱም ከእግዚአብሔር ቃል ጋር ሕይወታቸው እንዲገናኝ አላደረግናቸውም። ምክንያቱም በሕይወታችን ምሳሌ ሆነን አላሳየናቸውም። እንደዚህ ባለ ሕይወት ውስጥ ሲገኙ እንደ ወንድም እንደ እህት ወስደን አልመከርናቸውም። ተመክረው እምቢ ሲሉ አልገሰጽናቸውም። ገስጸን እምቢ ሲሉ excommunicate፣ ከጉባኤው አላገለልናቸውም። ስለዚህ ምዕመኑን እየበከሉ፣ ይሄ እርሾ ምዕመኑን እየበከለ እየተባዛ መጥቷል። ስለዚህ በጣም ወገኖች ሆይ እንድናስብበት እፈልጋለሁ። በትህትና ነው የምጠይቃችሁ። ብዙ በራሳቸው ሁኔታ የሚሰቃዩ ሰዎች መካከላችን አሉ። ያልተረጋጉ፣ የሚቁነጠነጡ፣ የሚቅበጠበጡ፣ ለእግዚአብሔር ጊዜ የሌላቸው፣ በስልክ ሁኔታ addicted የሆኑ፣ በ social media ላይ addicted የሆኑ፣ ልንመክራቸው ልንይዛቸው ያልቻልን፣ ማን ይድረስ ለእነዚህ ሰዎች? ስለዚህ እነዚህን ወገኖች እንድናገለግል ያስፈልጋል። ሐዋርያው አያይዞ ምን ይላል? ይህንን ሀሳብ ሲጠቀልል፣ እንዲሁ ሰው እኛን እንደ ክርስቶስ ሎሌዎችና እንደ እግዚአብሔር ምስጢር መጋቢዎች ይቁጠረን። እንደዚህም ሲሆን በመጋቢዎች ዘንድ የታመነ ሆኖ መገኘት ያስፈልጋል። ስለዚህ አገልጋዮች ምንድነን ነው የሚለው? የክርስቶስ ሎሌዎች ነን። የሰው ሎሌ አይደለንም።
የኃይለኞች ሎሌ አይደለንም። በስልጣን ላይ ያሉ ሰዎች ሎሌ አይደለንም። ብር ያላቸው ሰዎች ሎሌ አይደለንም። እኛ የክርስቶስ ሎሌዎች ነን። አገልጋይ ከሆንክ የክርስቶስ ሎሌ ብቻ ነህ። እሱ ብቻ አይደለም፣ የእግዚአብሔር ምስጢር መጋቢዎች ነን። እንደዚህ አድርጎ ሰው ይቁጠረን ካለ በኋላ በእኛ ዘንድ ደግሞ የታመነ ሆኖ መገኘት ያስፈልጋል ይላል ሐዋርያው። መጽሐፍ ቅዱስ ግልጽና ሚዛናዊ ነው ለሁሉም ነገር። ስለዚህ ውድ ወዳጄ፣ እዚህ ላይ ሁላችንም ልንጠይቅ የሚገባን ቁም ነገር አለ። ከፍ ብለን ልንቃኛቸው የሞከርናቸው ተግባራት የነቢይ፣ የሐዋርያ፣ የነቢይ፣ ወንጌል ሰባኪ፣ እረኛና አስተማሪ አገልጋዮች መታወቂያ፣ መገለጫ እነዚህ ከላይ ያየናቸው አገልግሎቶች መሆናቸውን ስንቶቻችን እንገነዘባለን? ይሄ ሰው እውነት መጋቢ ነው የምንለው ከላይ በዘረዘርነው መሰረት የመጋቢነትን አገልግሎት ፈጽሞ ሕዝቡ ሕይወት ውስጥ ለውጥ ሲያመጣ፣ ወንጌላዊ ነው ይሄ ሰው በእርግጥ ልንል የምንችለው፣ ነቢይ ነው በእርግጥ ይሄ ሰው ልንል የምንችለው ስለ ጨጓራና በውስጣችን ስላለ ሰማይታይ ስለ ደም ግፊት ስለ ምናምን እንደዚህ ታመሃል ትድናለህ ብሎ ትንቢት ስለነገረን ሳይሆን፣ ኃላፊውን ነገር ስለነገረን ሳይሆን፣ በትንቢት መንፈስ ምዕመኑን የሚያንጽና የሚያሳድግ፣ ከእግዚአብሔር እውነተኛውን መልእክት ሰምቶ ለሕዝቡ በማስተላለፍ የሕዝቡን ልብ የሚያጽናና፣ የወደቀውን የሚያነሳ ከሆነ ነው። እነዚህን ተግባራት የሚያገለግሉ ሰዎች መታወቂያቸው ይሄ ተግባር ነው። ሌላ መታወቂያ አያስፈልጋቸውም። ከምናውቃቸው አገልጋዮች መካከል ስንቶቹ መለኮት የሰጣቸውን ይህን ተግባር አድምተው በመስራት ላይ ይገኛሉ? ጥረት እያደረጉ ይገኛሉ። ፍጹም ሰው አንጠብቅም፣ በሁሉ ነገር ሙሉ የሆነ ሰው አንጠብቅም። ግን በዛ መስመር ላይ ናቸው ወይ፣ በጤናማው መስመር ላይ ናቸው ወይ ብለን መጠርጠር አለብን። አሁን በዘመናችን እነዚህ ነገሮች በዚህ በአገልግሎት መገለጥ፣ በስራ መገለጥ፣ በማንነት መገለጥ ስለቀረ እንደ ፋሽን ሆኖ እያቆጠቆጠ ያለ አንድ ነገር አለ የሚያሳስበኝ። ባለፈው አገልግሎቴ ላይ ሚስዮናውያን ይዘውት ከመጡ ወንጌል ጋር አብረው ይዘውብን የመጧቸው ነገሮች ባህላቸውን ነው፣ የህንፃ አሰራራቸውን፣ የልብስ አለባበሳቸውን እና ልዩ ልዩ ነገር ከዚህ አቅጣጫ የተያያዙ ነገሮቻቸውን ነው ብለናል። እዛ ክፍል ላይ በትክክል እንዲሁ ሳልጠቅሰው ነካ አድርጌ ያለፍኩት ነገር ይሄ clerical collar የሚባለው፣ ይሄ ክሳድ የሚባል አገልጋዩ አንገት ላይ ተጠልቆ አገልጋዩ የሚታነቅበት እና እሱን አድርጎ በየአደባባዩ በየመንገዱ እዩኝ አገልጋይ ነኝ እያልን ራሳችንን የምናስተዋውቅበት ነገር ከየት የመጣ ነው? ይሄ ምልክት ውስጣችን የጠፋውን ባዶነት ለመሸፈኛነት ነው ወይስ ያንን ለማድረግ ተገቢዎቹ ሰዎች ስለሆንን ነው? እኔ እየፈራሁ እየደነገጥኩ መጥቻለሁ። ብዙዎች አሁን በፌስቡክም በሌላም በአካልም በጎዳና ላይም እንደዚህ አይነት ሁኔታ አድርገው ይመጣሉ። ባለማድረጋችን እንደውም በጥያቄ ዓይን ሲመረምሩን አንዳንዶችን አያለሁ። ኧረ እባካችሁ ወገኖቼ ሆይ፣ ከማን አንሼ የሚሉትን ነገር አቁሙ። አገልጋይ ነኝ ባይ ሁሉ በዚህ ክሳድ ታንቆ ከተማይቱ ውስጥ ሲወራጭ ከተማይቱ ምን ትላለች? መዝነውን፣ ፈትነውን፣ ታዝበው ንቀው ጥለውናል እኮ። አሁን በትዕቢት ወይም ደግሞ በዚህ በልበ ሙሉነት እንደዛ አድርገን ህዝቡ መሀል የምንገለጥበት ወቅት ነው ወገኖቼ ሆይ፣ ይታሰብ። ልማዳቸው እንደዚህ ካልሆኑ አብያተ ክርስቲያናት ሁሉ ያሉ አገልጋዮችም እየተለማመዱ ነው። ይሄ ነገር እየተስፋፋ ነው እና ያለው እባካችሁ በምልክት አንገለጥ፣ በአገልግሎታችን እንገለጥ፣ በስራችን በህይወታችን ውስጥ ባለው ፍሬ እንገለጥ። እግዚአብሔር በነገር ሁሉ እንዲረዳን በጣም ጸሎቴ ነው። ለመሆኑ መንፈሳዊ አገልግሎት ግብ አለው? አዎ ግብ አለው። በዙሪያችን የሚገኘው ዓለም በወንጌል ኃይል እንዲማረክ፣ አማኙ ማህበረሰብ እንዲታነጽ፣ እግዚአብሔር አብ እንዲከብር ማድረግ ነው የመንፈሳዊ አገልግሎት ወይም የሙሉ ጊዜ አገልጋይነት ተግባር። እኔን አገልጋዩን ከፍ ከፍ ማድረግ አይደለም። እኔን አገልጋዩን ማንገስ አይደለም። ክርስቶስን ከህዝቡ ልብ ውስጥ አውጥቶ እኔን በህዝቡ ልብ ውስጥ መክተት አይደለም። በጣም በማዘን ነው የምናገረው። እባካችሁ ይህን ሁኔታ እናስብበት። የእግዚአብሔር ቃል ምን ይላል? ክብርና ስልጣን እስከ ዘላለም ድረስ ለእርሱ በሚሆነው በኢየሱስ ክርስቶስ በኩል እግዚአብሔር በነገር ሁሉ ይከብር ዘንድ አሜን ይላል። አንደኛ ጴጥሮስ 4። እንግዲህ የምትበሉ ወይም የምትጠጡ ብትሆኑ ወይም ማናቸውንም ነገር ብታደርጉ፣ ብትሰብኩ፣ ብትፈሰትሩ፣ ትንቢት ብትናገሩ ሁሉን ለእግዚአብሔር ክብር አድርጉት። አንደኛ ቆሮንቶስ 10።
ሌላው ደግሞ እግዚአብሔር አብን በክርስቶስ በእርሱ እያመሰገናችሁ በቃል ቢሆን በስራ የምታደርጉትን ሁሉ በጌታ በኢየሱስ ክርስቶስ ስም አድርጉት፣ ለጌታ ክብር አድርጉት ይላል። ውድ ወዳጄ፣ አሁን ህብረት በሚያደርጉባት አጥቢያዊት ቤተ ክርስቲያን ውስጥ የሙሉ ጊዜ አገልጋዮች በቀዳሚነት ጥሪያቸው ላይ ያተኮረ እንዲሁም ከሌሎች የአገልግሎት ባልደረቦቻቸው ጋር የሚሰሩትን የግልና የጋራ ተግባራት ስራ መዘርዝር መጽሐፍ ቅዱስ በሚሰጠን መርሆች መሰረት ተዘጋጅቶ የሚሰጣቸው ይመስልዎታል? ለመሆኑ ምን ማገልገል እንዳለባቸው የሚያውቁ ይመስልዎታል? ከተሰጣቸው ተግባራት መካከልስ በተግባራቸው ሊመዘኑ የሚችሉበት ሁኔታ ይኖራል? እነዚህ አይነት ነገር የማይሰጣቸው ከሆነ ምን ሲሰሩ ነው ዓመቱን ሙሉ የሚባጁት? ምን ሲሰሩ ነው የሚውሉት? እንዲሁ አጠቃላዩን የአገልጋዮች እንቅስቃሴ ሲታዘቡ ምን ያህሉ ቅዱሳንን ማነጽ የሚቻለው በመንፈስ ቅዱስና በእግዚአብሔር ኃይል መሆኑን አውቀው ፊቱን ይፈልጋሉ? እውነትን በመግለጥ ግን በእግዚአብሔር ፊት ለሰው ሕሊና ታማኝ ለመሆን ስንቶቹ ይጥራሉ? የማያሳፍር ሰራተኛ ሆኖ የተፈተነ ራሳቸውን ለእግዚአብሔር ለማቅረብ ስንቶቹ ይተጋሉ? ለሕዝቡ ስንቶቹ አርአያ ለመሆን ይጨነቃሉ? በትዕቢት ከመነፋት ርቀው ሕይወት ለሚገኝበት ትምህርት የሚገባውን በመናገር ሕዝቡን ይጠብቃሉ? በሚደረጉ የትኛውም አገልግሎቶች በዙሪያችን ያለው ዓለም ወደ ጌታ ይመጣል? የአገልጋዮችም ይሁን የሕዝቡ ሕይወት ይለወጣል? እግዚአብሔር ተገቢውን ክብር ያገኛል? ቤተ ክርስቲያን በይዘትም ይሁን በቁጥር ታድጋለች? መልሶ አዎንታዊ ከሆነ በእውነት እግዚአብሔርንም አገልጋዮቹንም መሪዎቹንም ያመስግኑ። መልሶ አሉታዊ ከሆነ ግን ምን መደረግ አለበት ብለው ከዚች ቅጽበት ጀምሮ ማሰላሰል ይጀምሩ። በዛ ውስጥ የኔስ ኃላፊነት ምንድን ነው ብለው ይጠይቁ። ምክንያቱም ሁላችንም ቢሆን በቤተ ክርስቲያን ውስጥ ባለው ሁኔታ ተሳታፊዎች ነን። የሚገርማችሁ መልካም ነገሯም ጎልቶ ቢወጣ የዛ ተካፋይ ነን፣ ድካሟም ጎልቶ ቢወጣ ተካፋይ ነን። እኔን የሚያስለፈልፈኝ እሱ ነው። ስለዚህ ምን እናደርግ? የሁሉም ተካፋዮች ስለሆንን የችግሩም የመፍትሄውም ተካፋይ ሆነን አብረን ከእግዚአብሔር ሕዝብ ጋር እንስራ፣ ለተጠራንበት ዓላማ እንቁም። እግዚአብሔር አምላክ በነገር ሁሉ ይርዳን። ታግሳችሁ በጥሞና ስላደመጣችሁኝ ጌታ ይባርካችሁ። ቁጥር 3 ቀጥላል። ተባረኩ።